አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ቻናሌ ተከታታዮች፣ እንደምን አላችሁልኝ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። Like subscribe በማድረግ አበረታቱን። በመጀመሪያ ሰላም ለሀገራችን፣ ሰላሟን አላህ ይመልስልን ሀገራችንን እያልኩኝ፣ እንዲሁም ደግሞ እስር ቤት ያሉትን እህትና ወንድሞቻችን ሰላማቸውን አላህ ይመልስልን እያልኩኝ፣ በሰላም ለሀገራቸው ያብቃልኝ፣ ሰላማቸውን ይመልስልን ያልኩት። እሺ፣ ለማንኛውም ለሀገራቸው በሰላም ያብቃቸው፣ ከሲቃይና በደል አላህ ያውጣቸውና ነጻነታቸውን አላህ ያድላቸው እያልኩኝ እጀምራለሁ ማለት ነው። በዚህ ሳምንት ላይ challenge እያላችሁ የምትሰሩት ስራ፣ challenge ብላችሁ challenge ስሩበት እያላችሁ ያወጣችሁት challenge እስር ቤት ያላችሁትን ልጆች ስቃያችሁን ነው የሚጨምር እንጂ የተሻለ ነገር የለውምና እባካችሁ ይሄንን challenge አቁሙ እላለሁ ማለት ነው። በበኩሌ የተሰማኝ ይህ challenge እየጎዳን ነው የሚሄደው። በተለይ እይታ ያላችሁ ልጆች ይሄንን challenge ስትሰሩ አይደለም ቲክቶክ ላይ እየጨፈራችሁና ቲክቶክ ላይ ይሄንን እየሰራችሁ ደረቅ ዳቦ ይዛችሁ challenge ሰራን እያላችሁ የምትሉት ይቅርና ተገባችሁበት ጉድጓድ ተቆፍራችሁ ተገባችሁበት ጉድጓድ ፈንቅሎ የማውጣት ችሎታ አላቸው። ከእናት ሆድ ራሱ የማውጣት ችሎታ ያላቸው ነገሮች ናቸው ማለት ነው። የዚህ ሀገር ሰራተኞች ማለት ነው። እና challenge ብላችሁ የሰራችሁት ነገር አንደኛ እስር ቤት ያሉትን ልጆች ስቃያቸውን ይጨምርባቸዋል እንጂ አይቀንስላቸውም። ይህንን challenge ኣችሁን አቁሙ እባካችሁ፣ ስሙ። Challenge እያላችሁ አትስሩ፣ አቁሙ፣ ተውት። ሁለተኛ ደግሞ እስር ቤት ያሉትንም የስቃያቸውን ከመጨመርም ውጭ ደግሞ እናንተንም ወስዶ እዛ ይጨምራችኋል ማለት ነው። እስኪ ከእስር ቤት የወጣ መሆኑን እኮ ያውቃሉ። እስር ቤት ያሉት ልጆች ምን እየሰሩ ነው? ይሄ አይጠፋቸውም እኮ ትርጉሙም ራሱ በአሁኑ ሰዓት ላይ ያንን ሲያዩ ምንም የሚጠፋቸው ነገር የለም። ሰውያቸውን አብራችሁ አድርጋችሁ ኪሱ ባላ ለብሳችሁ ምን አይነት challenge ነው? ምን አይነት የድረሱልኝ ጥሪ ነው? ራሳችሁን ነው የሚጎዳችሁ ማለት ነው። እስር ቤት ያሉትን እህቶች ችግር እናንተም ላይ ይደርሳል ማለት ነው። እዛ ወስደው ነው የሚወረውራችሁ። ተዉ፣ ይሄንን አይነት challenge አትጠቀሙ። እስኪ ተደብቃችሁ ኑሩ እንዳቅማችሁ ማለት ነው። Challenge እያላችሁ የምትሰሩትን እባካችሁ ተው ትላለሁኝ እኔ በበኩሌ። እስኪ በቲክቶክም እንደዛው ስለ ፖለቲካ የምናወራ፣ እንዲሁም ደግሞ አሁን ደግሞ በቃ ርዕስ ሰጠን አይደል? ርዕስ አገኛችሁ፣ የሀገር ረብሻ የሀገር ስቃይ ርዕስ ሰጣችሁ፣ ያንን ለጥፋችሁ መምጣት መሮጥ ሆነ ስራችሁ። አሸነፍን፣ ተሸነፍን፣ እዚህን ደረሱ፣ እዚህን ደረሱ። እሱን ለእነሱ እዚሁ ተውላቸው። እዚህ ያላችሁት በምላስ የምትዋጉት በምላስ ጦርነት የምከፍቱት ምን አለ ሰላም አላህ ያርግልን፣ ሰላም ይፈጠርልን ብላችሁ ዱአ ብታደርጉ፣ ወደ ዱአ ምላሳችሁን ብታስረዝሙ እላለሁኝ። ይህ ሁላ ለምንድን ነው? አንዱ ሰው ሲሞት የመጨፈር ባህሪ፣ የአንዱ ሲሸንፍ፣ ሁሉም ሰው እኮ መኖርን የሚናፍቅ ሰው ነው። የዛ የሚጋጠሙትም ራሱ ራሳቸውን ለሞት የጋፈጡ የሚመጡትም እነሱ መኖር የሚናፍቁ ናቸው። እና እስኪ ተውት ማለት ነው። ከኛም ከነሱም ሰላም አላህ ያምጣልን ብላችሁ እንደ ድሮ ሰላማችን ይመለስልን ብላችሁ ዱአ አድርጉ። በዱአ ተበራቱ። እስኪ ዱአ እንደራረግ። የመዳብ ዋይፋይ ስላለ ብር ከፍል እርግጠኛ ነኝ። አሁን እኔ ብር ከፍዬ ቢሆን ኑሮ ዩቲዩብ ላይ ተቀምጬ ይሄንን ምላሴን ሳስረዝም አልገኝም ነበረ። እና የነጣ ዋይፋይ የዘይን ዋይፋይ ስለሰጠን ብቻ የነፃ እንትን ዋይፋይ ስላገኘን በቀላሉ በቃ ምላሳችንን ለጠባ እንጠቀመው። ምን ችግር አለው? ጥላቻ ቀድሞ የሚጎዳ ማንን ነው? የጠላኸውን ወይስ ራስህን? እስኪ ራስህን ጠይቅ። እያንዳንድ ጥላቻን አስወግድ። ፖለቲከኛን ለፖለቲከኛ ተውት፣ ጦረኛን ለጦረኛ ተውት። እስኪ የእናንተ በምላሳችሁ እዚህ የምትዋጉት ነገር ምንድን ነው ጥቅማችሁ? ሁሉም በቃ መኖርን የሚናፍቅ ሰው ነው ያለ። ሁሉም መኖርን ይናፍቃል። እስኪ ይህንን ነገር አስወግዱ። የምላስ ጦርነትንም አስወግዱ። Challenge ኣችሁንም ድጋሜ እናገራለሁ፣ challenge ኣችሁንም አትጠቀሙ ማለት ነው። ራሳችሁንም እዚያው ይጋምዳችኋልና ማለት ነው። እና ይሄንን ለማለት ነው የገባሁትኝ። ጥያቄ እንደ እንትኑን ቃላቴ እንደጋገምኩባችሁ በጣም ይቅርታ። Challenge ኣችሁን አቋርጡ። የዙባላ ኪስ በመልበስ፣ ዳቦ፣ ደረቅ ዳቦ በመያዝ የምትሰሩትን challenge ኣችሁን አቁሙ እላለሁኝ። ደረቅ ዳቦ ትንሽዬ አንድ ጉራሽም ሆነ ሁለት ጉራሽም ሆነ ትሰጡ የነበራትን ደግሞ ለአንድየው እንዳታገኙ ትሆናላችሁ ማለት ነው። ይሄንን አይነት challenge አቁሙ አቁሙ እላለሁኝ። እስር ቤት ያላችሁትንም ይጎዳል፣ ውጭ ያለኖችንም ይጎዳል ማለት ነው። በሌላ መንገድ ተጠቀሙ። የዚህን ሀገር መንግስት በማስቀመጥ የዙባላ ኪስ የለበሳችሁትን አብራችሁ በማቀነባበር የምትሰሩት ስራችሁ እናንተንም እስር ቤት ያሉትን እስር ቤት የሚሰቃዩትን ስቃይ እንድትቀምሱ ነው የሚያደርጋችሁ። ይሄንን ተቆጠቡ እላለሁኝ። ወሰላም አለይኩም ወራህመቱላሂ ወበረካቱ።